ኋላ 1 2 3።
የአዲስ አበባ ከተማ አስተዳደር ከህልውና ዘመቻ ማግስት ጀምሮ የከተማዋን ሰላምና ጸጥታ ለማስጠበቅ የተለያዩ ተግባራትን ሲያከናውን መቆየቱ ይታወቃል። በዚህም በክፍለ ከተሞች የሰላም ሰራዊትን በመገንባት ከጸጥታ ኃይሉ ጋር አስተሳስሮ የአካባቢን ደህንነት ማስጠበቅ ተጠቃሽ ነው። በልደታ ክፍለ ከተማ ከ10,000 በላይ የሰላም ሰራዊት ተገንብቶ ወደ ተግባር በመግባቱ የወንጀል መጠኑ መቀነሱን የልደታ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ፍታለው ከፍያለው ተናግረዋል።
በክፍለ ከተማችን 796 መንደሮች አሉ። በእነኚህም መንደሮች በእያንዳንዱ መንደር አንዳንድ ጓድ አደራጅተናል። በ342 ብሎኮች አንዳንድ የመቶ አደራጅተናል። 66 ቀጠናዎች አሉን። በእያንዳንዱ ቀጠና አንዳንድ ሻምበል አደራጅተናል። በ10 መራዎች ደግሞ አንዳንድ ሻለቃ አደራጅተናል። በክፍለ ከተማችን ደረጃ ደግሞ አንድ ብርጌድ አደራጅተናል። አጠቃላይ 10,050 የሚሆን ህዝባዊ ሰራዊት ያለው መዋቅር አደራጅተን ወደ ስራ ገብተናል ማለት ነው። ከህዝባዊ ሰራዊት ባሻገር የሰላም ምክር ቤቶች አሉን፣ ጸጥታ ምክር ቤቶች አሉን። እዛ ባሻገር ደግሞ የ security ካሜራዎችንም አጋዥ እያደረግን እያናበብን እየሰራን ያለ ነው።
በበጎ ፈቃደኝነት ተደራጅተው የሚንቀሳቀሱ የሰላም ሰራዊት አባላትም የአካባቢያቸውን ሰላም ለማስጠበቅ በሚንቀሳቀሱበት ወቅት የተለያዩ ህገወጥ ተግባራትን ለሚመለከተው የጸጥታ አካል ጥቆማ ማድረግ መቻላቸውን ተናግረዋል።
አምቡላንስ የሁለቱም ታርጋ የሌለው አምቡላንስ እያበረረ እያለ ከምሽቱ 7 ሰዓት ላይ ነው። እኛ ሮንድ ላይ የነበር ነው። የፊት የለውም እንዴ ይሄ አምቡላንስ እንዴት የፊት የለውም የሚል ጓዶቼም ነበሩ። በጓደኞቼ አማካኝነት ከዛ እየተከታተልን እያለ ዙሮ መጣ። ዙሮ ሲመጣ የኋላም እንደሌላ አረጋገጥን። ከዛ ደግሞ ከገጨን ይግጨን ይሄ ነገር የሆነ ነገር ሻጥር ቢኖረው ነው ብለን ስናስቆመው የአስክሬን ሳጥን ከውስጥ ይዞ ተገኝቶ በአስቸኳይ እንዲመጣልን ኃይል እንዲጠራልን አድርገን ጣቢያ በአስቸኳይ መጥተውልን ይዘውበት የሄዱ ሁኔታ አለ።
ማዞሪያ አካባቢ ነው። የመከላከያ ልብስ ይዞ ፍራሽ ውስጥ ጠቅልሎ ይዞ ሲሄድ በመጠራጠር በመፈተሽ ከውስጡ አውጥቼ ሶስት መታወቂያ ያዝና ሶስት የተለያየ ሶስት መታወቂያና ልብሱን ይዤ ፒካፕ ላይ ተጭነን ህዝባዊ ሰራዊቱ እንዳለ ወስዶ ለጦር ኃይሎች ፖሊስ ጣቢያ አስረክቧል። ሌላው ደግሞ ሿሿ አድኑኝ እያለች ስትሮጥ አንድ እህታችን ተከትለን በመኪና አብነት ጋር ይዘናል። ሌላው በተመሳሳይ ብዙ ነገሮች አሉ። አስገድዶ መድፈር እጅ ከፍንጅ ይዘናል። ለሊት ስንንቀሳቀስ የተጠራጠርነው ነገር ካለ መጥረቢያዎች፣ ቢላዎች፣ ሌሎች ጎራዴ ነገሮች ይዘናል።
የአካባቢው ነዋሪዎችም የሰላም ሰራዊቱ ተገንብቶ ወደ ስራ በመግባቱ ከዚህ ቀደም ይገጥሙ የነበሩ ችግሮች መቀረፍ መቻላቸውን አውስተዋል።
እኔ አሁን እንደ ነዋሪነቴ በተለይ ሰው ሆነ የኔም ቤተሰብ ሆነ ነዋሪው በሰላም ወጥቶ ያለምንም ጸጥታ ስጋት ወጥቶ እየገባ ነው ያለው። በአሁኑ ሰዓት ላይ ከፍተኛ ለውጦች ነው ያሉ። ይህ ለውጥ ደግሞ ሊመጣ የቻለበት ምክንያት አስተዳደሩ ቅድም ነገር ያለው የቀጠና ኮሚቴው፣ ህብረተሰቡ አብሮ ተቀናጅቶ በመስራቱ፣ ከዛም ባሻገር ከሚገርም ነገር እኛ ቀጠና 7 ላይ ያለው ነዋሪው ህዝብ ይህን ህዝባዊ ሰራዊት ከአንዴም ሁለቴ የራት ግብዣ አድርጎ ጋብዟቸው ህብረተሰቡ አንድ ላይ በመሆን በመቀናጀት ትልቅ ይህ ነው የማይባል ለውጥ መጥቷል።
ቀደም ሲል ሴቶች መንገድ በሚሄዱበት ጊዜ፣ ከትምህርት ቤት ሲገቡ ሴት ወጣቶች ማታ የሚማሩ መንገድ ላይ ሞባይል ይነጠቁ ነበረ። ያ ሁኔታ በአሁኑ ወቅት የለም።
በጸጥታ ዙሪያ ከአጎራባች ክፍለ ከተሞችና ወረዳዎች ጋር በቅንጅት እየተሰራ ስለመሆኑ የሚናገሩት አቶ ፍታለው ህዝባዊ ሰራዊቱ የአካባቢውን ጸጥታ ከማስጠበቅ በዘለለ በኑሮ ውድነት ላይም የሚሰሩ የኢኮኖሚ አሻጥሮችን ለመከላከል ጥቆማዎችን በመስጠት እገዛ ያደርግ እንደነበርም አስረድተዋል።
ይህ ህዝባዊ ሰራዊት የአካባቢውን ጸጥታ ከመጠበቅ ባሻገር ለኑሮ ውድነት፣ ለህገወጥ እንቅስቃሴዎች፣ ለሌብነት ትልቅ ሚና አድርጓል። ለምሳሌ በመሰረተ ልማት አካባቢ ላይ የተለያዩ ዝርፊያዎች ይካሄዱ ነበረ። በተለይ የእኛ ጋር ከመስቀል አደባባይ ይዞ በፍርድ ቤቱ በባልቻ አድርጎ ወደ አውቶቡስ ተራ ወደ ጦር ኃይሎች የሚሄደው መስመር አንዳንድ ጊዜ ኬብል ይዘርፍ ነበር። ይሄን ማስቆም ቢያንስ ማስቆም ተችሏል። ቢያንስ ሁለተኛ የመብራት ገመዶችን በስፋት ይዘረፉ ነበር፣ አምፖሎች ይዘረፉ ነበረ። እዛ ውጭ ቅድም ያልኩ ሞባይል ንጥቂያ፣ የቡድን ጸብ፣ ወዘልውጥ ብዙ ነገሮችን መጠበቅና ለጸጥታ ኃይላችን አቅም መሆን ተችሏል።
በክፍለ ከተማው የአካባቢን ሰላምና ጸጥታ ለማረጋገጥ ከማህበረሰብ አቀፍ ፖሊስ አገልግሎት ጋር በጥምረት በመሆን የሚሰሩ ወንጀሎችን የመከላከል ስራዎች ተጠናክረው እንደሚቀጥሉ ተገልጿል።